ማለት ነው።
ልሄድ ነው። አታኩርፊ፣ በእግዚአብሔር ቶሎ ንገሪኝ። ልሂድ በቃ ቻው፣ በቃ የእኔ እናት ትናፍቂኛለሽ። እሺ።
እምቢ፣ እሄዳለሁ እኔም።
ቻው ቻው bye bye አትበለኝ ፈራለው፣ አንተም ከሄድክ እኔም እሄዳለሁ ብላለች ሀይሚ። እንዴት ናችሁልኝ የተወደዳችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬም አዲስ ነገር ነው ይዤላችሁ የቀረብኩት። እንግዲህ ሀይሚን እና ቡራን ነው ይዤላችሁ የመጣሁት። አንዳንዴ ተላምዳችሁ መለየት እጅግ በጣም ከባድ ነው። ልክ በቃ ልክ እንደ ሞት ያህል ነው የሚከብደው እና ሀይሚንና ቡራ እንዴት ልንሆን ነው? እሷም እሱን ማጣት አትፈልግም፣ መለየት አትፈልግም። እሱም እሷን ማጣትም መለየትም ለአንድ ቀንም ለአንድ ሰዓትም መለየት አይፈልጉም። ግን ደግሞ አስቸጋሪ ነገር መጣና ወይም ደግሞ እሱ ሊሄድ እንደሆነ ወስኖ እንግዲህ ሻንጣውን አስተካከለ። ሀይሚ ደግሞ ገና ነች። በእርግጥ አብራ እሷም ለመመለስ ካሰበች ቆይታለች። እውነት ለመናገር ተናግራለች። እንደውም ቀድሞ የምትመለስ መስሎኝ ነበረና ግን አሁን ቡራ ነው ቀድሜ እመለሳለሁ እያለ ያለው ማለት ነው። ግን አንድ ነገር ምን ታዘብሽ በሉኝ እስኪ። በፊት ማለት ነው ካስታወሳችሁ ሀይሚ ቡታጅራ እያለች ማለት ነው ተደብቃ ጠፍታ ራሱ ልትሄድ ነበረ ወንድሞቿን አፍቀዋት ማለት ነው። ዛሬ ግን ማለት ነው የምር ብሩክን ካገኘችው በኋላ ያን ያህል አልናፈቋትም ብዬ አስባለሁ። ብቻ ያው ያለ ነገር ስለሆነ ያወራሁት እና ምላችሁ አንዳንዴ ጥሩ ነው እንደዚህ መልካም ሰዎችን ከጎናችን ስናገኝ ደስ ይላል። እግዚአብሔርን ነው ምላችሁ እና በፊት ሀይሚ ቡራም የለም የምትቀርበው ሙቤም ነበረ። ሙቤም ሄዷል፣ ወንድሞቿም ሄደዋል እና በጣም ከፍቷት ነበረ። የምትሰራው ቪዲዮ ራሱ ከላይ ከላይ ነበር ማለት በጣም ናፍቀዋት ነበር እና በኋላ ላይ ራሱ ቤተሰብ አትሄጂም ብለው እንትን ቢሏት ራሱ በቃ ጠፍቼ ሄዳለሁ የመጨረሻ ምናምን ብላ ከሙቤን ወይ ውሰደኝ ወይ ጋሽዬን አስፈቅድልኝ ምናምን ስትል ነበር እና በስተመጨረሻም ተፈቅዶላት ነው አዲስ አበባ የገባችው። እና ዛሬ ብሩክ እንግዲህ ጠርቷት በስነ ስርዓት፣ እኔ እኮ ሲገናኙ በቃ ማለት ያስቁኛል፣ ሲጨቃጨቁ ነው በቃ ቪዲዮ ሁሉ የሚያልቀው። ግን ደስ የሚል ክርክርና ጭቅጭቅ ነው እና በጣም ሶስ የሆኑ ልጆች ናቸው በእውነት ነው የምላቸው። እና እነሱ በቃ ቪዲዮ በተለቀቀ ቁጥር ሩጬ ተንደፍድፌ ነው የምገባው፣ በቃ እየተንደረደርኩ ማለት ነው። እና ዛሬ ብሩክ በስነ ስርዓት ደውሎ ተደዋውሎውን በስልክ የሚጨቃጨቁት ነገር ኧረ ወይኔ ስልክ ተደዋውሎ ራሱ የሚቆጥርም አይመስላቸውም። ይከራከራሉ፣ ይጨቃጨቃሉ እና ሳያስቡት ሰዓቱ ይሄዳል። እና ሀይሚ ዛሬ ስትመጪ ዝም በይ፣ ምንም አይነት ጭቅጭቅ እንዳታነሽ ብሎ መጣች። ዝም ስትል ለምን ዝም አልሽ አውሪ። እሷ መከራዋን አበላት እኮ እች ልጅ ምን ታደርግሽ? ስታወራ አታወሪ፣ ዝም ስትል ዝም ለምን ትያለሽ? እና ልሄድ ነው ሀይሚዬ፣ የኔ ቆንጆ ትናፍቂኛለሽ፣ እንዳታረፍድ ብሎ በቃ ያላረገው ጥረት የለም። ሀይሚም ያው ከማርፈድ ወደኋላ አትልም፣ ካለ ማርፈድ ለማለት ነው። ሁሌም ታረፍዳለች። ብሩክም ሁሌ አርፋጅ ነሽ ማለቱን አይተውም። በስተ መጨረሻም እንግዲህ መጣች፣ ሊሰናበታት እንደሆነ ነገራት። እሱ ደግሞ ያው ይደብራታል ወይ ባለቀሰች ምናምን እያለ ነበር፣ አትሂድብኝ ምናምን ምናምን ብላ የምታለቃቅስ መስሎት በቃ እሱን እየጠበቀ ነበር። ሀይሚ ደግሞ ግግም ብላ ድርቅ ብላ ጸጥ፣ አታውሪ አይደል እንዲ ያልከኝ፣ ስለዚህ አላወራም፣ ይኸው ዝም ብያለሁ። በስተ መጨረሻም ግን አናደዳት፣ አበሳጫት እላችኋለሁ። ጸጉሯን እያበላሸ እና ሀይሚዬ በቃ የቀረው ይቅር እንጂ አንተ ሄደህማ እኔ እዚህ ምን አለኝ ማን አለኝ? በፊትም እኮ የቆየሁትኝ እንደዚህ ጊዜውን ያራዘምኩት አንተ ስለመጣህ አንተ ስላለ ነው እንጂ ባይሆን ኖሮ ተመልሼ ሄድ ነበር አዲስ አበባ በማለት እንግዲህ አብሬ መሄድ እፈልጋለሁ ብላ ብሩክንም surprise አድርገዋለች ማለት ነው። በነገራችን ላይ ሀይሚ ግን ትተኛለች ሌሊት ሌሊት ይላታል። እኔ ራሴ እኮ ይገርመኛል። ትተኛለች ግን የ prank ሀሳብ ስታመጣ፣ ስታወጣ፣ ስታወርድ፣ ስትሰቅል፣ ስታስቀምጥ ምናምን ነው የምታድረው አሉ ሌሊቱ ሙሉ አሉ። እና ቀን ላይ በቃ ያበደ prank የሚወጣላት በቃ እንደዛ እንቅልፍ አጣ prank ሀሳብ ስታስብ ስለምትውል ነው ተብሏል። እና ብሩክ ነው ያለው። ዛሬማ በቴስታ ነው ያለቀችው ብሩክን ራሱን አለችለት እና ከባድ ነው። አልዋሻችሁም። ሰው ተላምዳችሁ መለያየት ምናምን ከባድ ነው። ግን እኔ እንጃ በጣም የምጓጓው ቀን መች እንደሆነ ታውቃላችሁ? በሀይሚና በቡራ ምክንያት የሆነ ፍቅራቸውን ተገላልጸው እግዚአብሔርን በቃ ችን ቀን በጣም በጉጉት ነው የምጠብቃት። በቃ የሆነ ባንዲ አይደለም የገቡበት ይሄንን ነገር እና ሁለታቸው ጋርም በቃ አንድ አይነት ስሜት አለ ብዬ ገመትኩ። በቃ በትክክል 100% አረጋገጥኩኝና ደስ የሚል ነገር ነው። አንዳንዴ ከጎናችሁ ያለ ሰው አብሯችሁ እያለ ምንም ላይመስላችሁ ይችላልና የሆነ ሰው ሊርቃችሁ እንደሆነ ወይ ሲርቃችሁ ግን ያ ነገር በደንብ ነው የሚታያችሁ፣ በደንብ ግልጥ ብሎ ይታያልና ሀይሚም እንግዲህ ቡራን ትቼ አንተ ትተኝ ደግሞ እኔማ እዚህ አልቀመጥም። ግን እውነት ለመናገር ቡራ ይሻላል። ሀይሚ ካስታወሳችሁ ከአዲስ አበባ ወደ ቡታጅራ ስትመለስ አትነግረው ነው የመጣችሁ። የምር ናፍቀሽኛል ምናምን እያላት ነበረ። ለምን እንደሆነ ጨክናብኝ ጥላኝ ሄዳለች። ሊሄድ ነው በዚህ ቀን በዚህ ቀን ብላ እንኳን አልነገረችኝም ብሏል። እና በእርግጥ ነግራው ነበር እኮ፣ ያው እኛም ሰምተናል ቪዲዮ ላይ ከስምረት ጋር የተገናኙ ቀን በቃ ሊሄድ ነው ትገላገለኛለህ ምናምን ስትለው ኧረ በሄድሽና በተገላገልኩ ምናምን ሲላት ነበረ። ቀኑ ደርሶ እሷም ወደ ቡታጅራ ስትመለስ አልጠበቀም ነበር እና ድንገት ሆኖበት ያሰቡት የ prank ሀሳብ ራሱ ነበረ። ከዛ ያው ሀይሚ ወደ ቡታጅራ ስለመጣች ሙቤን ብቻውን ነው prank ያደረገው እንትናም ማለት ነው ብሩክ ማለት ነው። ብቻ ግን ያው አብራችሁ በመምጣታችሁ ቡታጅራ በመመለሳችሁ እጅግ በጣም ደስ ብሎናል። የምር እግዚአብሔርን እኔ በጣም ነው ደስ ያለኝ ሀይሚ ስትመለስ። ከዛ ቦራም ብዙም አልቆየም ቶሎ ነው የተመለሰው እሱም እና ብቻ ጥሩ ጊዜ አሳልፈዋል። በጣም ትንሽ ጊዜ ብትሆንም አጭር ቢሆንም ጊዜው ግን ጥሩ ጊዜያቶችን እንዲግባቡ ይበልጥ እንዲቀራረቡ ደግሞ ተነፋፍቀው ስለሆነ የተገናኙት ጥሩ ጊዜ አሳልፈዋል እና አሁን ደግሞ በአዲስ አበባ እንግዲህ ምርጥ ጊዜ ያሳልፋሉ ብዬ አስባለሁ። ሀይሚም እንግዲህ ቤተሰቦቼ ነገ ከነገ ወዲያ እሄዳለሁ ነበር ያልኳቸው፣ አንተ ዛሬ ነው የምንሄደው ካልከኝ በቃ ሻንጣዬን ላዘገጃጅና በቃ ከአንተ ጋር መሄድ እፈልጋለሁኝ፣ ለቤተሰብም ከብሩክ ጋር እንደሚሄድ አስፈቅዳለሁ ብላለች እና በጣም ደስ ይላል። ማለት የሆነ ወጣ ያለ ባህሪ የለባችሁም። እግዚአብሔርን እስከማውቀው ድረስ እኔ ምንም አንድ ቀን ወጣ ያለ ባህሪ የለባችሁም። ደስ ትላላችሁ፣ ትመጣጠናላችሁ። በቃ ፍጻሜያችሁን ያሳምረው ነው የምለው። ሁላችሁም እንደዛ እያላችሁ ጻፉላቸው። የምር ፍጻሜያችሁ ይመር፣ በሰዎች ዘንድም በፈጣሪም ዘንድ በቃ ፍጻሜያችሁ ያማረ ይሁን እና ደግሞ አንድ ላይ ሆናችሁ ለማየት ያብቃን። እኛም ቤተሰብም ለብሩክ እውነት ለመናገር ሙሉ በሙሉ እምነት ጥሎበት የተዋት ይመስለኛል። ለምን መሰላችሁ? ብሩክም ጥሩ ያልሆነ ልጅ ቢሆን፣ ስነ ምግባር የሌለው ቢሆን፣ ለሴት ልጅ ክብር የሌለው ቢሆን ኖሮ ቤተሰብ ብቻ አይደለም እና አብርሽ እና ኤፍሬም ራሱ አይፈቅዱላትም ነበር። ግን እንደዚህ በቃ እንደ ልቧ እንደፈለገች በቃ በፈለገችው ሰዓት ተነስታ ብሩክ ጋር መሄድ፣ ቪዲዮ መስራት፣ ከተለያዩ ጓደኞቿ ጋር የምታወራው ምናምን በቃ ብሩክን ስላመኑ ነው። Even እንኳን ከሱ ጋር ሆና ይቅርና ማለት ነው ከሌላ ሰዎች ጋር ከአዳዲስ ሰዎች ጋር ራሱ ቪዲዮ ብትሰራ አብራ ብትሆንም ምናምን ብሩክ በአካባቢው አለ ብዬ ነው የማስበው። የምር በደንብ ዋና በቃ የሚንከባከባት በጣም በህይወቱ ትልቅ ቦታ የሚሰጣት ሴት ነች እና እኔም ባለመለያየታችሁ ደስ ብሎኛል። አልዋሻችሁም። ማለት ሀይሚ ያሳዘነችኝ በቃ ሊሄድ ነው ምናምን ሲላት ፊቷን ጥቁር እንዴ ለምንድን ነው የምትሄደው ምናምን ስትል አሳዘነችኝ እና ሀይሚ እዚሁ ቀርታ ብሩክ ብቻ ሊሄድ መስሎኝ ነበር። ግን በቃ ሀይሚ በስተመጨረሻም እንግዲህ 30 ደቂቃ ሰጥሻለሁ፣ ቶሎ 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 ብለሽ ልብስሽን አዘጋጅ። አስቡት እንግዲህ እሷ ደግሞ 40 ደቂቃ ብላለች። በቃ አንድ ሰዓት ነው የምታቆየውና በቃ መኪና ላይ እንዴት እንደሚሄድ አላቅም እያለ እያማረረ ነበር። እንዴ ዝም ስትል እኮ ግን ይደብርሃል ብሩኬ፣ አልዋሽም። ሀይሚ ዝም ካለች ይደብርሃል። እንደውም ደበረኝ ደበረኝ እያልክ ነበረ። ባለፈው ራሱ እንደዛ ብለህ መጣ ፍትትት አርጋ ከነበረብህ ለምንድን ነው ግን ሰሞኑን ደበረኝ ደበረኝ አበዛው ብሩክ? ይህንን ጠይቁልኝ። የምሬን ነው እኮ ከዚህ በፊት በቃ ይመጣል፣ ፈታ ብሎ ነው የሚመጣው፣ ፈታ ብሎ ነው የሚሄደው። አሁን ግን ሀይሚ ጋር ሲደውል ምናምን ይፈራል የሆነ አላ ብቻ ወይኔ ፎንቃ ገብቶለት ነው የኔ አባት፣ አይዞ በቃ አይዞ ቻል አድርገው ያልፋል። ማለቴ ያው ትመጣለች፣ ፍቅር ከጎን ነች እና ምንም የሚያሳስብ የሚያስጨንቅ ነገር የለም። እና የምሬን ነው እኮ ደበረኝ ምናምን። አንዳንዴ ያው እንደዚህ ደበራቸዋል፣ ምግብ አልበላ ይላቸዋል። ፍቅር የያዛቸው ሰዎች እንደዛ ናቸው አሉ። እንግዲህ እኔ አላቅም አሉ ነው እና የምር ደበረኝ ይላል። እና ሀይሚ ስትመጣ ግን በስማም ተጨቃጭቀው የሚሆን ተደባድበው የሚሆን ምናምን ብቻ የሆነ peace ፈጥረው ምናምን ካለበት ጭንቀት ወጥተው ፈታ ብለው እሱ ራሱ surprise እየሆነ ነው የሚሄደው እና ብቻ ደስ ይላል። ለሀይሚ ደግሞ ሁሌ የሚያመጣላትን ቸኮሌት ቸኮሌት በጣም ነው የምትወደው ነገራችን ላይ wow wow ብያለሁ ሀይሚዬ። እና እሱም ለማባበል ለማታለል ምናምናም ብሎ እንዳይደብራት እንዳይከፋት ትቻ ሲሄድ ብሎ ቸኮሌት ገዝቶ በስነ ስርዓት ቁጭ አድርጎ ሊሄድ ነው አላት። እሷ ደግሞ እንዴ የምን ብቻህን መሄድ ነው? እኔስ ማናለኝ እዚህ አንተን ብዬ አይደል እንዴ የመጣው? ስለዚህ አብረን እንሄዳለን። የሄድክበት እሄዳለሁ፣ የተቀመጥክበት እቀመጣለሁ፣ ያልክበት ውላለው በቃ ብላ እንግዲህ ሻንጣዋን አዘጋጅታለች። እጅግ በጣም ደስ ይላል። አንዳንዴ ትንሽዬ ክፍተት፣ በተለይ ደግሞ እንደዚህ ጠንከር ያላለ ፍቅር ከባድ ነው።
እኔ ባለፈው እንኳን ማለት ነው ያቺ ልጅ የሆነች ልጅ ነበረች፣ ስሟን ራሱ አላስታውስም፣ እና ከብሩክ ጋር ቪዲዮ የሰራችው ልጅ ሳይ ወይኔ በመሀላቸው በቃ የሆነ ሰይጣን ሊገባ ነው ብዬ ፈራው። ለምን እንደሆነ ታውቃላችሁ? አንዳንዴ የሆነ አጋጣሚዎች ከባድ ናቸው የሚሆኑት የምር። ለሀይሚ ፍቅር ቢኖረው ምናልባት ከዛች ሴት ጋር ሊሆን ይችላል ብዬ በጣም ፍርሃት ውስጥ ነበርኩና ብቻ ግን በቃ እንኳን አልተራራቃችሁ። በቃ ዛሬ አብራችሁ በመሄዳችሁ የተሰማኝ ደስታ እጅግ በጣም ትልቅ ነው። ሁሌም አንድ ላይ ሁኑ። ሁሌም ቤተሰብ የሚያስደስት ነገር አድርጎ ብሩክም በጣም ደስ የሚል ዜና ተናግሯል። እናትየዋን በደንብ እንደተሻላትና እዛም ሄዶ እንግዲህ ቤቱን እቃዎቼን ማየት አለብኝ ብዙ ቀን ቆየው እያለ ነበርና ብቻ በሰላም ግቡ፣ መልካም ጉዞ ይሁንላችሁ ላለውኝ። ብሩኬ ደግሞ ያልተናገረው ነገር እስከ ዛሬ ያልሰማ ነው ትላላችሁ። እኔ አሁን የሰማሁት ቪዲዮ ላይ ሰዓት ሰጠው ነበር 100K የተከበረ ጊዜ ሁሉም እንግዲህ በአንድ ላይ ቤት ውስጥ surprise ነው ያደረጉት። ሀይሚ ግን ከካሜራ ጀርባ ስጦታ ሰጣው፣ ያምራል ምናምን እያለ ነበር ሰዓቱን ማለት ነው። እና አዎ ያምራል፣ ቆንጆ ሰዓት ነው የሰጠችው፣ ደስ ይላል። ሌላኛው ደግሞ እንግዲህ ላስታውሳችሁ የምፈልገው ነገር subscribe አድርጉኝ፣ አይከፈልበትም please፣ የምር አይከፈልበትም። እስኪ ይህንን ውቡ የሆነ ቦታ እያያችሁ በዚህ ተፈጥሮ ይሆንባችሁና subscribe አድርጉኝ፣ አይከፈልበትም። ብሩክም ሀይሚን 100K በቅርቡ ካስገባችኋት የፈለጋችሁት የፈለገችው በቃ የመረጠችው ቦታ የሚያስደስታት ቦታ ወስጄ ዘና አረጋታለሁ፣ አዝናናታለሁ እና 100K አስገቧት ቃል እገባለሁ ብሏል። አረ ለሀይሚ ከዛም በላይ ይገባት ነበር። የምር እኔ የሀይሚ subscribe የሆነ ጊዜ ላይ ለምን እንደቆመ አላቅም። እና ከዛም በላይ ከ100K ም በላይ ነው የሚገባት እና ሁሉም 100,000 ገብተዋል። እሷ ብቻ ነው የቀረችው። ከቻላችሁ ሁላችሁም ባለ በሌላችሁ account subscribe እያደረጋችኋት 100K እናስገባት። በጣም ምርጥዬ ልጅ ነች። በቃ ሀይሚን የማይወድ ሰው አለ ብዬ አላስብም። እኔ በበኩሌ በጣም ነው የምወዳት የማከብራት እና በብዙ account ነው subscribe ያረኳት እና subscribe አድርጓት። ሀይሚንም እናበረታታት፣ 100K ትግባ፣ ደስ ይበላት። እንደነ ሙቤ እንደነ ብሩክ ባለፈው የብሩክ ዝግጅት በስማ የሚገርም አድርገው ነው ያከበሩት እና ለሀይሚም አሁን ይገባታል፣ ያ ደስታ ይገባታል። እና subscribe እናርጋት፣ አይከፈልበትም። ብዙ አድናቂ አብዛኛውን ሰው እንደዚህ እያየ ቪዲዮን ግን subscribe ሳያደርግ ነው የሚያየው እና ያ ደግሞ ምንም ጥቅም የለውም። Subscribe ብታደርጉ ግን ትልቅ ጥቅም አለው። የዛሬ ቪዲዮ ይህንን ይመስል ነበር። በያላችሁበት ሰላማችሁ ይብዛ። ወዳችሁ።